ጥያቄና መልስ ጊዜ ይኖረናል። ጥያቄና መልስ ጊዜ ይኖረናል። እኔ በልቤ ላይ ያሰብኩት ይላቅና ዳኒ እንዲጠይቁ ነው። Because ዳኒ almost personally ዳኒ የተባረከ ሰው ነው። Favor አግኝቻለሁ። አንዳንድ ጊዜ ወይ ምሳ ወይ ራት ይጋብዘኛል። ግን የሚጋብዘኝ ሊያበላኝ አይደለም። አይ ነው፣ ነግሮኝ አይደለም፣ ግን አውቄበታለሁ። ጥያቄዎች አሉ። ከዛ ፓስተር ይሄንን እና አንዱን ጥያቄ ጠይቆሽ አብራርተሽ ሳትጨርሺ ከመልስ ውስጥ ሌላ ጥያቄ አይደለም። እና ልክ ሲጨርስ ደግሞ conclude ያደርግልኛል። ከመጀመሪያ ጀምሮ ይሄን አግኝቻለሁ፣ ይሄን አግኝቻለሁ፣ ይሄ ተመልሶልኛል፣ ይሄ ሆኖልኛል። እና ደግሞ እኔ I enjoy that moment፣ ልነግራችሁ አልችልም። Precious moment ነው። Yeah, because that's what I want። እግዚአብሔር እኔ ውስጥ የጠመቀውን ነገር ለሚቀበል ሰው መስጠት፣ ለሚፈልግ ለሚጠማ ሰው መስጠት። ስለዚህ እኔ ውስጥ ራሱ እንደዚ አይነት ነገር እንዳለ አላውቅም፣ ግን እሱ እንዳለኝ ያሳየኛል። ጌታ ይባረክ። ስለዚህ ጥያቄስ ነገር ይጠይቃል። አሜን። ከሚጠይቁት ሰዎች መካከል ይሆናል። ጌታ ይባረክ። እኔ ያለው ፓስተር ብፁዕ አለ እዛ ጋር ያያችሁት ጋችሁ በጣም የተቀባ እግዚአብሔር ሰው። አሜን። እና ጋችሁ እንሆንና ለሶስት እንመልሳለን። አሜን። ከኔና ከፓስተር ብፁዕ እሱ ነው መሰለኝ fresh ኡ ባለትዳር። ስለዚህ ጌታ የተባረከ ይሁን። ለሶስት መልስ የምንሰጥበት ጊዜ ይሆናል ማለት ነው። ጌታ ይባረክ። ከዛ ነገ ዘይት ቀብቼ እጸልይላችኋለሁ። ከእነዚህ ወገኖች ጋር ተባብሬ ዘይት ቀብቼ እሰጣለሁ። እጄን ስጭንባችሁ በ confidence ነው የምጭንባችሁ። አሜን። ቤቴ የጭቅጭቅ ቤት አይደለም። አሜን። ቤቴ የሰላም ቤት። አሜን። ቤቴ የዝሙት ቤት አይደለም። ከመካከላችን ይቅር እየተባባልን አንዱ ኃጢአት እየሰራ ከዛ እየመጣ ምናምን የምንኖር ሰዎች አይደለንም። ሌላው እግዚአብሔር የሰጠኝ ቤት ጌታን የሚያገለግል ቤት እና እስካሁን ድረስ 18 ዓመት ያልተጠገበ ፍቅር ያለን ቤት ነው። ስለዚህ እጅ ስጭንላችሁ በዛ መረዳት ነው እጅ ምጭንላችሁ ማለት ነው። እግዚአብሔር የተባረከ ይሁን። እና የሆነ confusion የሚፈጥር ሰው ወደ እናንተ እንዳይመጣ እጅ ጭናለሁ። ከዛ እናንተን ያገኘ የታደለ ነው። እግዚአብሔር ምስክሬ ነው። ቁጭ ብላችሁ ላያችሁ ላይ invest አድርጋችኋል። ተራ ሰው አይደላችሁም። በቃ ከአሁን በኋላ እናንተን የተገኘ እግዚአብሔር የመረቀው ሰው ነው የሚያገኛችሁ ማለት ነው። ሌላው ፓስተር ብፁዕ ከተናገረው በጣም የገረመኝ 10% knowledge, 90% grace ነው ትዳር የሚሰራው አለ። ሃሌሉያ። 10% knowledge, 90% of grace። እውነቱን ሌሶ።
እኔ አይደለሁም።
ያንተ አይደለም?
እኔ አይደለሁም።
አንቺ ነው። ከዚህ ውስጥ እንትናችሁ ነው። ከዚህ ውስጥ ያላችሁ ኔትወርካችሁ አገናኙ። ጌታ ይባረክ። እንግዲህ እሺ፣ አሁን መጨረሻ ላይ ምን አይነት ሴት ላግባ ብላችሁ ሴቶች፣ ወንዶች ከጠየቃችሁ ኮሪደር ላይ እያወራን የነበረው ነገር ምንድን ነው? አብዛኛው የትዳር ችግር የመጣው ሌላኛው ሶስተኛው ነው፣ አራተኛው፣ ቆይ፣ ትላንት አንድ፣ ጠዋት ሁለት፣ አሁን ሶስት፣ አራተኛው session ኮሪደር ላይ አልቋል። አሁን እዚህ በጣም ኃይለኛ ጊዜ ነበረን የነበራችሁ አይደል? ኮሪደር ላይ አራተኛ፣ አሁን አምስተኛውን session እንጀምራለን። አንዳንዶች ስላዘናችሁ ይቅርታ። ጌታ የተባረከ ይሁን። አሕዛብ ለምንድን ነው የማናገባው የሚል አንድ point ይነሳል። አሕዛብ የማናገባበት ምክንያት ሰውየው ጥሩ ሊሆን ይችላል፣ አለቃው ግን ጥሩ አይደለም። መሪው ጥሩ ስላይደለ፣ ባለቤቱ ጥሩ ስላይደለ አሕዛብ አናገባም። ጌታ ይባረክ። ስለነፈሰብኝ ሳይሆን ግልጽ ነው። እሺ፣ እግዚአብሔር የተባረከ ይሁን። አሕዛብ የማናገባው ባለቤቱ ገዢው ጥሩ ስላይደለ ልጁን አይደለም የማናምነው፣ ባለቤቱን ነው የማናምነው። እና ደግሞ ጌታን ሳያገባችሁ ይቀበል። እናንተ ኢየሱስ ክርስቶስ አይደላችሁም። አግብቼው ጌታ እንዲቀበል አደርገዋለሁ። ጓደኛ ሆናችሁት እንዲቀበል አድርጉት። Normal friendship። ትዳራችሁን ግን ሰጥታችሁት ጌታን እንዲቀበል አታድርጉ። እናንተ ኢየሱስ ክርስቶስ አይደላችሁም። ለእሱ መሞት የለባችሁም። ስለዚህ አንዳንድ ሰው እከሌ፣ አሁን ሰይጣን አንዳንዴ ይሰጣችኋል። እንትናም እኮ ካገባችሁ በኋላ ነው ጌታን የተቀበለው፣ እንትናም እኮ ካገባችሁ በኋላ ነው ጌታን የተቀበለው፣ ስለዚህ ጌታን ይቀበላል የሚል አመለካከት ጭንቅላታችን ውስጥ ሊከትብን ይችላል። እንትና ግን በስንት እንባ፣ በስንት የእድሜ መቀን እና like ለ10 ዓመት አልቅሼ ነው የተቀየረው። ስለዚህ ለምን 10 ዓመት ታለቅሳላችሁ? እናንተ ኢየሱስ ክርስቶስ አይደላችሁ። ግልጽ ነው። ከ10 ዓመት በኋላ እንባ ከሚሆን ይቅርባችሁ፣ ጌታ በሚያድነው መንገድ ያድነው። የማናገባበት፣ አሕዛብ የማታገቡበት ምክንያት ግን የውላችሁ እኛን የሚቆጣጠረን ማን ነው? የእግዚአብሔር መንፈስ እኮ ነው አይደል? ስጋዊ ክርስቲያን ካልሆነ መንፈሳዊ ከሆነ የሚቆጣጠረን የእግዚአብሔር መንፈስ ነው። ለምሳሌ ተናደሽ፣ አሁን በቀደም ነግሬያችኋለሁ። ቆይ ይሄንን ሰውዬ መልስ መመለስ አለብኝ ብዬ ልክ spelling ኡንም ምኑንም ለማስተካከል note ኤ ላይ ጽፌ ቆይ ይሄንን ሰውዬ መልስ መልስለታለሁ ብዬ ለጸሎት ወደ ላይ ሲሄድ የእግዚአብሔር መንፈስ ከመጸለይሽ በፊት ሂጂና note ሽ ላይ የጻፍሽውን text አጥፊው አለኝ ብዬ ነግሬያችኋለሁ። ሄጄ ወርጄ አጠፋሁት። ሳጠፋው ከ recycle ውስጥ ሁሉ አጥፊ አለኝ። ማን ያለኝ? ገዢዬ ነው ያለኝ፣ አዛዤ ነው ያለኝ። ግልጽ ነው። ግን ደግሞ ገዢ ይቅር ባይ ስለሆነ እኮ ነው። ያ ሰውዬ ያ ዘመዴ ደግሞ ያላደረገው ነገር እኮ ስለሆነ አይደለም። አንዳንድ ጊዜ አንዳንድ ሰው ልትነግሩት እንደሚገባችሁ አስባችሁ አታውቁም? ግን ጌታ ምን አለኝ? ልትነግሪው ትችያለሽ፣ ግን ታላቅሽ ነው። Don't do that። እሱ እንደመሰለው ይኑር እና ልትመክሪው እንዲህ ልትገስጪው አይገባሽም። ሂጂና አጥፊው። ሄጄ አጠፋሁት፣ ከ recycle ውስጥ ሄጄ አጠፋሁት። የሚገርማችሁ ግን በዚህ ሳምንት ስልክ ደወለልኝ። ስብከቴን ሰምቶ ነው እንዳለ ስብከቴን የሚሰማ ሰው አይደለም፣ በጌታ ስላይደለ ማለት ነው ይመስለኛል። ደወለልኝና እኔ የምልሽ እኔ እኮ በማያገባኝ ነገር አንቺ ላይ ጮኩብሽ ምናምን አለኝ። It's okay አልኩት። Already እኔ መጀመሪያ ይቅር ብዬሃለሁ፣ ችግር የለም። ግን እኔ ገዢ ሌላ ቢሆንስ? ኧረ ምን ያመጣል? እሱ ከመዘዘው ሰይፍ በላይ እኔ የምመዝበታለሁ ብዬ እወጣ ነበር። ግን ገዢ ስላለኝ አሕዛብ የማናገባበት ምክንያት ሰውየው ባለቤቱ የራሱ አይደለም። ሰው በክርስቶስ ካልሆነ ብቻውን አይደለም። ምንም ምርጥ ቢሆን ምንም መልካም ሰው ቢሆን ብቻውን አይደለም። አዛዥ አለበት፣ የበላይ አለበት። ስለዚህ ምን እንደሚያደርገው ልንገራችሁ። እጮኝነት ላይ ያላችሁ በጣም ብዙ ሰዎች ሲሉ ታይቻለሁ፣ ወስደውት ሲናገሩት ሰምቻለሁ። I'm happy ትውልዱ አፍ ላይ የገባ ምሳሌ ስለሆነ ማለት ነው። እጮኝነት ላይ romantic movie ላይ romance movie ላይ ነው የሚያደርገው። የማይወስድሽ ሆቴል የለም፣ የማይገዛልሽ ነገር የለም። ግልጽ ነው። የማያዝናናሽ ቦታ የለም። Church ልሂድ ስትይ church drop ያደርግሻል። ከ church እንደገና መጥቶ ማን pick ያደርግልሻል? ኢትዮጵያዊ ወንድ በር አይከፍትም፣ በር ይከፍትልሻል ሮጦ። ግን በዛ በኩል ዞረሽ ነው የምትሉት። ችለናችሁ እንኖራለን። ጌታ ይባርክ። Anyways ሮጦ ይከፍታል። ከዛ አንቺ ይሄ ልጅ ይቅርብሽ፣ በጌታ አይደለም፣ ማንነቱን አላውቀውም፣ ግን አይሆንሽም ብለሽ ስትመክሪያት ኧረ church ካሉት እንደውም የቸርቾች ፈዛዛ ናቸው፣ ኧረ እሱ ይሻላል፣ ኧረ እሱ ይሻላል ትልሻለች። ልክ ግን ያገባች ቀን ማታ ሰይጣን ባለቤቱ ሌላ ስለሆነ ከ romance movie ወደ horror movie ይቀይራል። የሌለው ባህሪ ነው የሚመጣበት፣ የሌለው ቁጣ ነው የሚመጣበት፣ የሌለው aggressive ነት ነው የሚመጣው። ስለዚህ የማታምኑት ልጁን አይደለም ባለቤትየው ነው። እኔ የስጋ ዘመዴ ነበር፣ church ያደገች ልጅ፣ ቤተሰብ በሙሉ ተሰብስቦ፣ እኛ ቤተሰብ ደግሞ በተለይ በእናቴ በኩል በጌታ ናቸው አብዛኞቹ። ታይ ይሄ ልጅ አይሆንሽም፣ ታይ አንድ ሁለት church ላይ ያሉ ልጆች እንትን ብለዋታል፣ አስቀይመዋታል፣ ወንዶች ማለት ነው። አንዱ እሷን dump አድርጎ ጓደኛዋን ይዟል። እኛም church ውስጥ የምንሰራው ስህተት ስላለ ማለት ነው። ግን ያ ስህተት ሌላ ነገር እንድናደርግ አያጸድቀንም። ከዛ በኋላ ይሄ የመጣው ልጅ ግን ምን ላንጥፍልሽ አላት። ሱቅ ከፈተላት፣ መኪና አደረገላት። ምን ግን እስከ ቅርብ ጊዜ ድረስ ሁለት ልጆች ወልዳ ላገባሽ አልችልም አላት። እንዴ ሁለት ልጆች ወልደሽ እንዴት ነው ማያገባሽ ተብሎ እናቴ እንዳታገባት ብላኛለች። ሁለት ልጆች ይወልዳሉ፣ አያገባትም። ከ14 ዓመት በኋላ ፈረመላት። Why? ገዢው ሌላ ነው ባለቤት። ስለዚህ የማታምኑት ሰውየውን አይደለም። ለዚህ ነው አሕዛብ የማታገቡት። Deal የምታደርጉት ከ person ጋር ብቻ አይደለም። Deal የምታደርጉት እሱን ከሚቆጣጠረው መንፈስ ጋር ነው። እዚህ ነው አሕዛብ ማግባት የለም። ፍዝዝ ያለው ጴንጤ፣ Bible ኡን የተሸከመው ጴንጤ ይሻላቸዋል። ምክንያቱም እሱ የእግዚአብሔር መንፈስ አለበት። ይቅር ካልተባባላችሁ መጸለይ እንደማይችል ያውቃል። ስለዚህ ቤቱን በይቅርታ ይሞላል። በምንም ተአምር አሕዛብ ከክርስቲያን አይበልጥም። ይህን እወቁት። ለምን ፈዛዛ የደቀመች ጴንጤ አትሆን? ለምን የፈዘዘ ጴንጤ አይሆን? የኢየሱስ ዘር ያለበት ውሃ ሲጠጣ ያድጋል። አሜን። በኢየሱስ ስም ክርስቲያን ታገባታላችሁ። አሜን። ጌታ ይባረክ። ስለዚህ ይሄንን አናደርግም። ሌላው please እድሜያችሁን አትጨርሱት ዝም ብላችሁ በማየት። የማፍቀር እድሜ አለ፣ ይሁን ይሁን የማለት እድሜ አለ። በቃ ትሁን በቃ ይሁን የሚባል እድሜ አለ። ማፍቀር ላይ አግቡ። ግልጽ ነው። አትቆዩ። ሁሉ ነገር እስኪሞላ ተስፋ፣ የጋብቻ ቀን የአንድ ቀን ጉዳይ ነው። እግዚአብሔርም ይድራችኋል። Church ካላችሁ church ይድራችኋል። እንዴ እኛ ምንም ነገር ሳይኖረን church የዳራቸው ልጆች በጣም ብዙ ሰዎች አሉ። Church የዳራቸው ማለት ቸርቿ ራሱ አይደለችም። አሁን ጊፍቲ ብታገባ እናንተ ሁሉ አትድሯት? That's it. That's a blessing. Church መኖሩ that's a blessing. አሜን። ስለዚህ ነገር ሁሉ እስከሚሞላ መጠበቅ እድሜ አለ። እናንተ አሁን ትንንሽ ስለሆናችሁ ምናልባት አይገባችሁ ከሆነ አላውቅም እንጂ ማፍቀር እድሜ አለ። በቃ ይሁን እሺ፣ እሱ ይሻላል፣ አይ ይሄኛው ይሻላል እየተባለ ፎቶ መምረጫ ጊዜ አለ። እሱ ላይ እንዳትደርሱ ቶሎ አሉ። ትሁን ትሁን ጋር እንዳትደርሱ። እኔ ትሁን ትሁን እድሜ ነው የምለው። ስለዚህ ቶሎ decide አድርጉና ወደ ጋብቻ ነው ማለት ነው። ጌታ የተባረከ ይሁን። ጌታ ይባረክ። እና በውበታችሁ፣ በቁንጅናችሁ፣ በተፈላጊነታችሁ እየተመካችሁ ያላችሁ ነገር ደግሞ እድሜ እየጨመረ ሲሄድ እሱ ነገር እየቀነሰ ነው የሚመጣው። ስለዚህ አትቀልዱበት። Decide and get married። አሜን። ጌታ ይባረክ። እሺ፣ ምን አይነት ሴት ላግባ? አንደኛ ዳግም የተወለደ ሰው አግቡ። በቃ ማሰሪያ ነው አይደል ያልኳችሁ? ዳግም የተወለደ ሰው፣ የኢየሱስ ዘር ያለበት ሰው አግቡ። ሁለተኛ spiritual value ካለው ሰው አግቡ፣ ካላት ካለው ሰው አግቡ። ወንድም ይሁን ወንድም፣ ሴት spiritual value የተስተካከለ spiritual value ያለው ሰው አግቢ። ወንድ ደግሞ spiritual value ያላት ሴት አግቢ። ምን ማለት ነው? ለእግዚአብሔር spiritual value እንዳለው ያ ሰው በምን አውቃለሁ ካላችሁ ለእግዚአብሔር ቃል ያለው ቦታ ምን አይነት ነው? ለእግዚአብሔር ቃል ያለው፣ አዎ፣ ወንድምህን ባልንጀራ እንደ ራስህ አድርገህ ውደድ ተብሎ ተጽፏል። ግን ያው situation ኑ እንደዛ እንዳንኖር ያደርጋል። ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ እንደተጻፈ አውቃለሁ። እሱን አትምጣብኝ፣ አትምከረኝ፣ ግን እኛ ቤት አይሰራም የሚል ሰው አታግቡ። ሰውየው ናቸው አሉ። Church ላይ ሰባኪ ናቸው፣ የጋብቻ አስተማሪ ናቸው። እና የ singles ፕሮግራም ተደርጎ ወገኖቼ አሉ፣ በዘር መርጣችሁ እንዳታገቡ፣ ሁላችን በአንድ ደም የታጠብን በክርስቶስ ኢየሱስ የጸዳን እንዴት ክርስቲያን ሆናችሁ ዘር ትላላችሁ? እየተንቀጠቀጡ መድረኩን አንቀጥቅጠው ቤት ገቡ። ልክ ልጃቸው እሱ ስብከት ስትሰማ ደስ አላት። Because የያዘችው እጮኛ የእሷ ዘር አይደለም። ልክ ቤት ግን እንደመጡ ያለው ስሚ፣ ይሄ እዛ የተናገርኩት ነገር እዚህ ቤት አይሰራም። Okay? እና spiritual value እኔ ህይወት ላይ አይሰራም እያለ ጥቅስ እየመረጠ የሚመርጥ ሰው አንተ አንድ ቀን አንድ ቦታ ላገለግል ሲሄድ ride ይሰጡኛል። ባልና ሚስቶች ናቸው፣ አገልጋዮች ናቸው። ከዛ በኋላ እንግዲህ የተጋጩበት ነገር አለ መሰለኝ። የጋብቻ አስተማሪ ስትሆኑ ደግሞ ሰዎች ጥያቄ ይጠይቋችኋል። እና ፓስተር ሜርሲ እንዲህ ባደርግ፣ እንዲህ ባደርግ፣ እንዲህ ባደርግ እቺ ልጅ፣ እቺ ሴት ሊገባት አልቻለም እና እኛ መሀላችን እንዲህ አይነት ችግር አለ ብሎ ጥያቄ ጠየቀኝ። ከዛ እኔ ደግሞ ያየሁት ነገሩን እንዳለ ሲነግረኝ ያየሁት unconditional love እዛ ቤት ጠፍቷል። ያየሁት እሱ ነው። ከዛ እኔ የሚመስለኝ ስል አንድ ነገር ልንገርሽ፣ ክርስቶስ እንደወደዳት ውደዳት እንዳትይኝ አለኝ። ለምን እለዋለሁ? መሬት አይረግጥም እሱ ቃል አለ። What do you mean? የእግዚአብሔር ቃል መሬት አይረግጥም ብለህ ካሰብከው አይረግጥልህም። እየመረጥን የምንቀበለው የእግዚአብሔር ቃል ለእግዚአብሔር ቃል ያለንን value ትንሽነት ነው የሚያሳየው። ግልጽ ነው። ስለዚህ የእግዚአብሔር ቃል ካለ አደርገዋለሁ የሚል ማንነት ያለው ሰው፣ spiritual value ትክክል የሆነ ሰው አግቡ። አሜን። Church የማይንቅ፣ አሜን። ማገልገል በፊቱ ያልተናቀ፣ የእግዚአብሔር ሰዎችን የማይንቅ፣ ይሄ ነው spiritual value ማለት እንግዲህ። ጌታ ይባረክ። አገልግሎት፣ church መውደድ፣ እነዚህ spiritual value ዎች ናቸው። ሌላው ምን አይነት ሰው ላግባ? የምትሰማህንና የሚሰማሽን አግቢ። ጆሮ ያለው ሰው አግቢ።
አንዳንድ ሰው ትነግሩታላችሁ አይሰማም፣ አይሰማም። ማለት እየጠበቀ እናንተ እስክትጨርሱ የሚመልስላችሁን መልስ ነው የሚያስበው። እንደሱ አይነት ሰው አታግቡ። በጣም ነው የሚያመው። አንድ ቀን እነ ፓስተር ሚኪ church አሁን church ነገር I'm sorry አመለጠኝ። እዛ እያገለገልኩ ትልቅ ጉባኤ ነው፣ singles program ተዘጋጅቷል። እያገለገልኩ አስተምሬ አስተምሬ ቀን ሙሉ ነው ያስተማርኩት። ልክ ስጨርስ ቶሎ አግቡ፣ እግዚአብሔር ይድራል፣ እግዚአብሔር provide ያደርጋል፣ የምትፈልጉትን ነገር ይሰጣችኋል። እኔና ፓስተር ብርሃን ለመጋባት ስናስብ ገንዘብ አልነበረንም፣ ግን ጌታ እንዲህ provide አድርጎናል። ስለዚህ የእጮኝነት ቋንጣ አታድርጉ፣ ቶሎ አግቡ ምናምን ብዬ ነው ያስተማርኩት። በኋላ ላይ ቁጭ ብሎ እግሩን እንደዚህ እጁን አውጥ በኋላ ስጠይቅ ቴዎሎጂ ትምህርት ቤት የተማረ ነው ምናምን አሉ። እጁን አወጣና አንቺ እኮ እንደዛ የተሳካልሽ አገልጋይ ስለሆንሽ ነው እንጂ ለአንድ ተራ ምዕመን ላግባ ብሎ ሲነሳ ማንም አይረዳውም አለና የእሱን እምነት እኮ ነው የረጨው። ምክንያቱም እሱ የሚያምነው ምንድን ነው? ማንም አይረዳኝም ነው። ግልጽ ነው። ያ እንግዲህ ሁለት አይነት መስማት አለ። በአራት አይነት መሬት ነው እንዳውም ያለው። ዛሬ ተሳስቻለሁ። አሁን አድጌያለሁ። አይደል? ድንጋያማ መሬት አለ አይደል? እሾሃማ መሬት አለ፣ መንገድ ዳር አለ፣ መልካም መሬት አለ። የእግዚአብሔርን ቃል እንዳለ ወስዶ የሚያለመልመው አለ፣ የሚያስለቅመው አለ፣ reject የሚያደርገው የሚያንቀው አለ። ስለዚህ ሰውዬው ውስጥ የሚሰማችሁን ሰው አግቡት እንጂ ገና ለእናንተ አንዳንድ ሰው ቁጭ ብላችሁ ስታወሩት የማይሆንበትን ነገር የሚነግራችሁ ጭንቅላት አለ። አታውቁም? እንዴት ሰው ነው? እኔ ብቻ ነኝ የማውቀው። እስቲ የሚያውቀው እጅ ወደ ላይ። ጎሽ፣ እኔ ብቻ አይደለም። መልስ የሚያስብ ጭንቅላት፣ negative፣ ከእናንተ idea የሚቃረን ነገር ለመመለስ የሚዘጋጅ ሰው አለ። ከእንዲህ አይነት ሰው ጋር አብሮ መቀጠል ከባድ ነው። ስለዚህ ማንን ላግባ? ልበ ሰፊና ጆሮ ያለው ሰው፣ ጆሮ ያለው፣ ጆሮ በተለይ ወንዶች፣ ማን ነው ሴቶች ጆሮ የሌለው ሰው ካገቡ ችግር ነው። አንድ ጊዜ የሚያገቡ ባልና ሚስቶች መካከል የሚጋቡ ትንሽ የቃል እንዳካፍል ጊዜ ተሰጥቶኝ ያልኳቸው ቲቪ ብቻ አትግዛ፣ ጆሮ ከሌለ ጆሮ ገዝተህ ግባ ነው ያልኩት። Because we want to talk። ቅድም ፓስተር ብፁዕ እንዳለው በተለይ ሴት ከ detail ነው ማውራት የምትፈልገው። ከ detail እንትኑ ነበረ፣ እንትኑ ነበረ፣ ከዛ እንትኑ ነበረ፣ እንትኑ ነበረ። ይኸውልህ አንተ ካልሰማሃት ከሌላ ሰው ጋር ታወራለች። ከሌላ ሰው ጋር ካወራች ከሌላ ሰው ጋር ትጣበቃለች። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። የመጣበቅ process እጮኝነት ላይ የሚጀምር process ነው። ስለዚህ ሰው የሚሰማው ሰው ጋር ይጣበቃል። ለምሳሌ እኔ ምን አይነት ሰው ትወጃለሽ፣ ማንን ማግኘት ትወጃለሽ ሳወራው የሚሰማኝ ሰው እወዳለሁ። ከዛ ሰው ጋር ነው የሚጣበቀው። ስለዚህ ባሌ ከባሌ በላይ የሚሰማኝ ሰው ካገኘው ችግር ነው፣ ከሌላ ሰው ጋር ነው የሚጣበቀው ማለት ነው። ለዚህ ነው ሀብታም ሚስቶች ከሰራተኛቸው ከቤት ዘበኛቸው ጋር የሚጣበቁት። Because ሰውየው busy ነው፣ አይሰማትም። ዘበኛው ጋር ስታወራ ትውላለች። ከሱቅ ሰራተኛቸው ጋር ይጣበቃል። ቢሮ አብሮ ከሚሰሩት ሰው ጋር ይጣበቃል። ስለዚህ ምን አይነት ሰው ላግባ? ያንተ ነገር interest ህ፣ interest ቷ wow ደግሞ fake ያስታውቃል። አዎ እኔና ፓስተር ብፁዕ አግብተናል። በርቱማ ጆሮ ተሰጥቶን ሲሰማና ሰምቻለሁ ለማለት ያህል ጭንቅላት ሲወዛወዝ ልዩነቱን እናውቀዋለን። ስለዚህ እሱ ደግሞ ችሎታ activate የሚሆነው ስታገባ አይደለም፣ አሁንም ያስታውቃል። ሰው attention ሰጥቶ ሲሰማችሁና ሳይሰማችሁ ያንተ ነገር የምታወራው ርዕስ የምታነሳው ነገር irritate የሚያደርጋት ከሆነ አግብታ አትሻሻልም። ስለዚህ የሚሰማችሁን ሰው አሜን አሜን። ጌታ ይባረክ። ለወንዶች የምትከተልህን ሴት አግባ። Leader እንድትሆናት የምትፈቅድልህን ሴት አግባ። የምትመራህን ሴት አታግባ። አክዓብ ነው የምትሆነው። Sorry፣ አክዓብ ነው የምትሆነው። አካንና አክዓብ ምን አገናኛቸው? አክዓብ ነው የምትሆነው። Okay፣ መጽሐፍ ቅዱስ እንደዚህ ይላል፣ በሴት እንደተመራ እንደ አክዓብ ያለ የለም። ሴት ከ reasoning ይልቅ emotion ኗ ይቀድማል።
ስለዚህ በሴት የምትመራ ከሆነ ድምጥማጡን ታጠፋለች። አሜን። Leader እንድትሆን የምትፈቅድልህን ሴት አግባ። በአንተ ችሎታ የምታምን፣ ገና date አርገሃት time ወስደህ ምን እንደምትበላ እያሰብክ እያለ ሜኑን ቅምት አርጋክ እንትን ብላ በቃ ብላ የምትል ሴት ልዩ ምልክቷ አትምረጣት። Because she will never follow you. አሜን። ልባርካችሁ ወንዶች ልጆች፣ ልባርካችሁ። የምትከተላችሁ ሴት ይስጣችሁ። ለምን እንደሱ እንደምላችሁ ልንገራችሁ። ሃሌሉያ። አብርሃም nation አይፈጥርም ነበር ሳራ ባትከተል። እናንተ ውስጥ ያለው ነገር የእግዚአብሔር ጥሪ accomplish እንዲያደርግ የምትከተላችሁ ሰው ነገ ተነስተህ ሁሉን ሽጠን ሚሽነሪ ይሆናለሁ ስትል አንተ ካልክ let's go ማሚ ሳሚ፣ ማሚ ሳሚ፣ ሃሌሉያ። Professional ስራ ነው እዚህ ያላት። Yeah፣ አገልግላ የማትደክምበት አገልግሎት ነው ያላት። Every door የተከፈተ የቸርቹ ሰው ሁሉ ነው በጣም ነው። ሳሚ ነው he will go to Oregon, I'll follow you ነው ያለችው። You are the leader አለ። እኔ እሷን እኮ ሳስብ እኮ እኔ ማርያምና ሳራን እኮ ነው I will follow you ነው ያለችው። Wherever you go, you're the leader ነው ያለችው። ዝም ብላችሁ አይደለም የምትወዷት ማሚ። ማሚ Sunday school አስተማሪ ስለሆነች አይደለም የምትወዷት። ይሄ ሞገስ የፈሰሰባት because she's following him. አንተን ጥሪ accomplish ለማድረግ ካላት family፣ ከምትወዳቸው ጓደኞች፣ ካላት church፣ ሳሚ he's famous። እዛ ይሄን 18 19 ጓደኛ ይኖረዋል። ማሚ ገና አዲስ friendship ነው develop የምታደርገው፣ ግን ለሱ leadership she's following him. ማንን ላግባ ካላችሁ የምትከተላችሁ ነው። እሺ ወንዶች፣ አሜን። የምታሽከረክራችሁን አታውቁ። ምን ሆነ ነው ከፋ? ምን ሆነ ነው? አይ በቃ ናቡቴ እርሻውን አልሸጥም አለች። ለሱ ብላ ፈልግ ብላ ብላ ሄዳ ርድ አድርጋ አስገድላ መሬት የምትሰጥ እንዳታገቡ። Let her follow you. አሜን። እንድትከተል ግን አቅጣጫ ይኑረው። እኔ እንጃ መሰለኝ ብላ አትሄድ ብላ ተጠራህበት ነገር ይኑርህ። አሜን። That's how you can be a leader. የምትኖርበት ጠዋት የምትንቀሳቀስበት ዓላማ ይኑርህ። ለምሳሌ ፓስተር ብርሃን I knew that calling እንዳለው፣ እግዚአብሔር እንደጠራው። እኔ እጮኛም ስንሆን ስንገናኝ ቤት እገዛልሻለሁ፣ መኪና እገዛልሻለሁ ብሎኝ አይደለም። Already እኔ ልብ ውስጥም ጌታን የማገልገል ጥሪ ስላለ እሱ ሲያናግረኝ I said, "Yes, I will follow you." በደስታ በደስታ ብዬው ነው ጌታ የተባረከ ይሁን የተከተልኩት። ግን ልክ እንደተጋባን ሀፒን እንደወለድን የሱ ቢዝነስ በጣም blossom አደረገ። በጣም blossom፣ ከውጭ ሀገር ዕቃ ያስመጣል፣ ያከፋፍላል። Stationery materials ነበር የሚያከፋፍለው፣ ያከፋፍላል። ብር በደንብ እናገኛለን። እኔ የምሰራው non government organization ውስጥ ነበር። የቢዝነስ ትልቅ organization ስላለ ብር በደንብ አገኛለሁ። Life ኣችን በጣም ጥሩ ሆነ። ግን already የተጠራንበት ጥሪ እሱ እንደዛ እየሰራ እንጀራውን ሲያመጣልኝ እኔ አይጣፍጠኝም። አለ የሚባል ሆቴል ሲወስደኝ አይመቸኝም። Because we're called to minister. የእኛ ቤተሰብ የተጠራው ለዚህ ነው። ከዛ አንድ ቀን ቁጭ አደረኩት ነበርሽ፣ just go to your calling. እኔ እዚህ ነገር ላይ መመቻቸት አልፈልግም። I will follow you, please minister. አንተ ልብ ውስጥ ያለው I know። ለምን ንግድ እንደተሳካለት ታውቃላችሁ? የተቀባ ሰው ምንም እኔ ዛሬ ድንጋይ ሰብስቤ ብሸጥ እንደሚሳካልኝ ታውቃላችሁ? አንዳንድ ጊዜ church አገልጋይ ሆነው እንትን ሆነው ምናምን ሲሉ ሰዎች ይገርመኛል። እግዚአብሔር ከቀባችሁ ድንጋይ ድንጋይ ብትሸጡ ሀብታም ትሆናላችሁ። The anointing makes the difference. እግዚአብሔር ምስክሬ፣ እኔ coffee house ብከፍት የመጭ እንደ ንብ ነው ሰው የሚከሰብሰብ፣ እንደ ንብ፣ because I am anointed, I am called. ሃሌሉያ። የተቀባ ሰው ምንም ይሳካለታል። ስለዚህ you know why ለምን እንዲህ እንደተሳካልን? ጥሪ ቢዝነስ ስለሆነ አይደለም። Because you are anointed. ስለዚህ I will help you. ብርሽ የኔ ገንዘብ የማይበቃን ከሆነ ሰልባጅ ተራ ሄጄ ልብስ ለብሳለሁ። ነግሬያቸዋለሁ ትላንት ምን አይነት አስተዳደግ እንዳደግኩ እግዚአብሔር ምስክሬ ነው። ይኸው ኦንላይን እየተላለፈ ነው። አስተዳደጌን የሚያውቁ ሰዎች አሉ። ለአመት በዓል ቀን ለጠዋት ቁርስ ሲበላ፣ ቤተሰብ ቁርስ ሲበላ አዲስ ቀሚስ፣ ለምሳ ሰዓት ሌላ፣ ለራት ሰዓት ሌላ ነው አባት ይገዛልኝ የነበረው። በደንብ በደንብ ነው ያሳደገኝ። ግን ሰልባጅ ተራ ገዝቼ ለብሳለሁ። ገንዘብ የማይበቃን ከሆነ just go to your ministry. That's how Fullness of God Church established የሆነው። Because I want to follow him. He has a calling. My family has a calling. ያንን calling ግን accomplish ማድረግ የምንችለው ቢዝነስ እየሰራን። ከዛ ምን አደረገ? ምን አለኝ? ቦታ እስከማስይዘው ድረስ ነገሩን ቸርቿ በደንብ እስክትበረታ ገቢ ስለሚያስፈልገን፣ okay፣ እንደ full timer አገልጋይ እንደ part time ሰራተኛ ልስራ አለ። ከዛ እሺ አልኩት። መቀጠል ጀመረ። ሌሎች ሰዎችን ቀጥሮ እቃም ያስገባ፣ እሱ በየካፌው እየሄደ ደህንነት ማስተማር፣ በየቤቱ እየሄደ ለታመመ መጸለይ፣ ለሆስፒታል ማድረግ። ከዛ ministry እያደገ እያደገ መጣ። አንድ ቀን ቁጭ ብዬ የመስሪያ ቤት ቢሮ ውስጥ በጣም የምወዳት የቢሮ corner ቦታ ነበረችኝ። Oh, I love that moment. ከ Holy Spirit ጋር ጊዜ የማጠፋበት ጊዜ ነው። እንደዚህ ኮምፒውተሩ ላይ እቀመጥና mouse ይዤ እንትን እያደረኩኝ I worship ጌታ። Already የነበርኩበት position ብቻዬን ቢሮ ይሰጠኝ ነበር። ስለዚህ ስራዎችን ለሰው ካከፋፈልኩ በኋላ እዘምራለሁ፣ አመልካለሁ፣ አለቅሳለሁ፣ በእግዚአብሔር presence ሆናለሁ። ያን ጊዜ ደስ አለኝ በቃ፣ ምክንያቱም settle አደረግን። እኔም በጣም ጥሩ ገቢ ማግኘት ጀመርኩ። መኪና ገዛን፣ ማለት መስሪያ ቤቴ position አገኘሁ። አንድ ቀን ግን ጌታ በቃ crush አድርጎ ገባና ሜርሲ ለእግዚአብሔር ስራ ፈልግሻለሁ፣ ስራሽን ጥለሽ ውጪ። God, what do you mean? ቤታችን የሚኖረው በዚህ ገቢ ነው። ከማንም ሰው ምንም አልፈልግም፣ ምንም አያስፈልገንም። እንዲያውም የእኛ አስራት የቸርቹን የቤት ኪራይ ይከፍላል። Do you believe that? ስለዚህ God, I don't want to lose my job. ከዛ ጌታ አንቺ በወር ከምታገኚው በላይ እኔ እሰጥሻለሁ። Just follow me. Just follow me. I said, okay. እሺ ብዬ አሰብኩ። ስለዚህ ሴቶች የሚመራችሁን ሰው አግቡ፣ ወንዶች የምትመራላችሁን ሴት አግቡ። የህይወት ጥሪያችሁን accomplish እንድታደርጉ። ከዛ በኋላ church ላይ ሄጄ እንግዲህ በቃ አለቀስኩ፣ በእግዚአብሔር ፊት ጸለይኩኝ፣ ጌታ ሆይ። እና ደግሞ church ደግሞ ለእኔ ደሞዝ መክፈል የምትችልበት አቅም ላይ አልነበረችም። እና ምንድን ነው የማደርገው? ለካ እግዚአብሔር እናንተ እንደማትረዱት ሊያሳያችሁ፣ እናንተ ምንም ሆናችሁ አያችሁ፣ ቸርቿ መክፈል በቻለች ጊዜ ስትሄዱ፣ እኔ እኮ ጊዜን እስከምጨርስ ከዛ ቸርቿ መክፈል ስትችል ነው ሙሉ ጊዜ የሰጠሁት እንድል ነው። ከፋዩ ግን እሱ እንደሆነ ሊያስተምረን በዛ ሰዓት ጠራ። በዛ ሰዓት ጠራ። ከዛ ሄድኩኝ ለፓስተር ብርሃን ስነግረው ፈልጌህ ነው ብዬው አብረን ቁጭ ብለን፣ ብዙ ጊዜ serious issue ሲሆን የምናወራበት የምንሄድበት ቦታ አለ። እዛ ጋር ቁጭ ብዬ ለምን ፈለግሽኝ አለኝ። ጌታ ስለው full time ትችያለሽ አለኝ። That's what he said. አዎ ስለው yeah, he told me to። ለእግዚአብሔር ጊዜ ሰጠን። New Year ይቀየር ነበር። ጆን ዘጸአት የዛን ቀን ማታ ከ choir ኡ ጋር መጥቶ ያገለግል ነበር። ጆን ዘጸአትና ፓስተር ብርሃን ዘመኔን ለጌታ ሰጡ። አሁን 11 ዓመት ነው። በእግዚአብሔር ታማኝነት ከህይወቴ ጎሎ አያውቅም። ደስ ብሎኛል የሚመራኝ ባል በማግኘቴ፣ የምከተለው ሰው በማግኘቴ። የምትከተሉት ሰው ይስጣችሁ፣ የሚመራችሁ ሰው ይስጣችሁ። ግልጽ ነው። በኢየሱስ ስም አሜን። ሌላው አምስተኛ፣ በ group የማትወስን ሴት አግባ። በ group የማያገባሽ ሰው አግቢ። የራሱ ውሳኔ ያለው ሰው፣ የራሱ አቋም ያለው ሰው። አሜን። ስድስት እህቶች ካሉሽ አስገምግመሹ ከእግሩ እስከ ላይ ድረስ በራስሽ ወስኝ። በ group መወሰን አያስፈልግም። የ church choir member ኦችሽ አይደለም ለአንቺ ባል የሚወስኑልሽ። ቤተሰብ አይደለም የሚያጸድቅልሽ። ካጸደቅክ በኋላ ለቤተሰብ አስተላልፍ። የለራስ የመወሰን ችሎታ ያስፈልጋችኋል። አሁንም አሰምረዋለሁ፣ selfish ያልሆነ ሰው አግቡ። እኔ ለእኔ በእኔ ብቻ ያልሆነ። እኔ normally selfish ሰው አይመቸኝም። ለራሱ አስቦ ነገር የሚያጣምም ሰው አልወድም። ልክ ቤት ስትገቢ ከወንድሞችሽ ባል ማለት ነው። ሁሉም እንዳልበላ እያወቀ ድስት ውስጥ ያለውን ወጥ በሙሉ ጨርሶ የሚበላ ሰው እኔ አልወድም። ትንሽ ልብላና ከዛ በኋላ እነሱ ሲመጡ at least የሚቀምሱት ነገር ይኑራቸው ብሎ ማሰብ መቻል አለ። አንዳንድ ሰው ለልጆቹ እንኳን አርጋችሁለት፣ ለሚስቱ አርጋችሁለት፣ ለራሱ ካልተደረገለት ምንም የማይደሰት ሰው selfish ነት ነው። ግልጽ ነው። ጌታ ይባረክ። Selfish ያልሆነ ወላጅ ምን አይነት ሰው ደስ እንደሚለው ታውቃላችሁ? ሰው ለልጆቹ ሲያደርግለት ልክ እንደ ራሱ እንደተደረገለት ይደሰታል። Selfish ሰው አታግባ። ለራሱ ካልተደረገለት፣ ራሱ treat ካልተደረገ አይወድም። ስለዚህ እኔ selfish አልወድም።
ምክንያቱም ኢየሱስ ከእግዚአብሔር የተማርኩት አንድ ልጅ ነው ያለው፣ አንድ ልጅ ነው የሰጠው። ምን አይነት ሰው attract ያደርግሻል በሉኝ። Selfless ሰው እወዳለሁ። Selfless፣ በቃ ለራሱ አስቦ ስግብግብ ያልሆነ ሰው በጣም ነው የምወደው። በጣም ለራሱ ብቻ እንዲመቸው everything according to him መንገድ ካልሄደ የማይሄድ ሰው በኋላ ያስቸግራችኋል። በጣም ነው ያስቸግራችሁ። አብሮ መሄድ ከባድ ነው። በምንም ተአምር እናንተ into consideration አትገቡም። ልጆቻችሁን consider አያደርግም። እሱ እስከተመቸው፣ እሱ እስከበላ ለምን ልጆቹ አፈር አይበሉም? He doesn't care። አንቺ ለምን የፈለገ አትሆኝም? ለዚህ ነው የድሮ አባቶች selfish ስለሆኑ እናት ወልዳ፣ ሶስት ልጆች ወልዳ አራስ ቤት ተኝታ ተነሽና ይሄንን እጠቢው፣ ተነሽና ይሄንን አንሺው፣ እንዲህ ልጁን ጸጥ ካላሰኘሽው ቤት አልመጣም ይላሉ። Why? Selfish ነት ነው። ስለዚህ selfish ሰው አታውቅም። ጌታ የተባረከ ይሁን። ጌታ ይባረክ። እሺ፣ ሰባተኛ መራራ ሰው አታግቡ፣ ይቅር ባይ አግቡ። መራራ ሰው አታግቡ። አንዴ ካረኩ እንደዚህ፣ አሁን አንዲት ልጅ ልታማክረኝ ትኬት ገዝታ እዚህ ድረስ መጣች። የሆነ ልጅ ይዤ ነበር፣ ተወኝ ብላ ያለቀሰ። አንዳንዴ እኮ እግዚአብሔር ሲሰራልን አናውቅም። አንተስ እግዚአብሔር ሲሰራልን አይኑን ከፍቶ ይስራል በሉት። የሰራልህን እንድታውቅ ጸጋ ይብዛልህ በሉት። አሜን። በኢየሱስ ስም ይሁንላችሁ። ምን ሆነ? ልጁ boyfriend ዷ ነበር መሰለኝ፣ ነው መሰለኝ ነበረ። እና ተዋት ተዋት። በጣም ተጎዳች፣ ተሰበረች፣ እያለቀሰች መጣች። ከዛ ልጁ ምን አይነት ነው አልኳት። ልጁን አውቀዋለሁ፣ በአገልጋይነቱ አውቀዋለሁ። ምን አይነት ነው ስላት እንትን ነው፣ አይ no, no, no፣ በሱ እኩል ነው የምናውቀው። እኔ መድረክ ላይ አውቀዋለሁ፣ አንቺም ታውቂዋለሽ። No worries። ባህሪው ምን አይነት ነው tell me አልኳት። ኦ፣ ችግር አለበት፣ ለምን አትነጋገሩም? ላናግራችሁ። ልጁ ካመረረ አይመለስም፣ ችግር አለበት አለች። ምንድን ነው ስላት እኔ ይላል አለች፣ እናቴ እንኳን ይቅርታ ልትጠይቀኝ እግሬ ላይ ብትወድቅ ይቅር አልላትም። በቃ ሳታጠፋ ትኖራታለች እንጂ አንድ ጊዜ አጥፍታ ይቅርታ ለማለት እግሬ ላይ እናት፣ እናንተ መርገም አይደል? ሲጀምር እናቱ እንዴት እግሩ ላይ ትወድቃለች? አንዴ ካመረርኳ ይኸውልሽ፣ እንደዚህ የሚል ሰው ካለ ሩጥ። ዮሴፍ ኮቱን ጥሎ ሮጥ አይደል የሚለው? እግዚአብሔር ይባርክሽ ስለ ሻዩ ክፋዩ እንዳውም ብሎ እንድትያዝ አድርጎ መጥፋት። እግዚአብሔር ምስክሬን፣ ከእንደዚህ አይነት ሰው ሽሹ። Forgiveness ከአባት ዘንድ አለበለዚያ ልንገራችሁ፣ ይህንን እውነት ልንገራችሁ፣ if you're not forgiving የሆነ ሰው personality ከሌላችሁ tormentor ኡ ከቤታችሁ አይጠፋም። Tormentor ኡ የሚያሰቃየው ከቤታችሁ አይጠፋም። መጽሐፍ ቅዱስ ሲናገር ምን ይላል? 1000 ብር ዕዳ የነበረበት ሰው ሲሰረዝለት 100 ብሩን ያለውን ሰው ይዞ አነቀው። ተውልኝ ሲለው አልተውልህም አለው። ከዛ የእግዚአብሔር ቃል ምንድን ነው የሚለው? መላእክቱ የአገልጋዮቹን ጠራና ወደሚያሰቃዩት ሰዎች አሳልፈህ ስጠው ነው የሚለው። ከቤታችሁ unforgiveness ቤታችሁ ላይ ካለ አሰቃዩ ነው የሚለው። ስለዚህ አለበለዚያ ቤታችሁን አድመኛ ቤት ያደርገዋል። አድመኛ ቤተሰቦች አንድ ጊዜ ለአራት ሆነው ዝግት ካደረጉ መገላመጥ ከጀመሩ ማንም አይችላቸው፣ እንዲህ ያሉ የሚሄዱ። Don't involve your life in that family. ቻሌ። ስለዚህ seriously ነው የምነግራችሁ። Bitter የሆነ ሰው፣ አንድ አኩርፌያለሁ ማንም አይመልሰኝም የሚል፣ እንደ ለ16 ሽማግሌ መለስ የማይል ሰው ነገ አግብቶ እንደሱ ነው የሚሆነው። ስለዚህ please be careful። ሌላ ምን አይነት ሴት ላግባ ካላችሁኝ አድመኛ ያልሆነች ሴት አግቡ። ግሩፐኛ ያልሆነች ሴት። አግብታችሁም አብራችሁ አታምፁ። አሜን። አመፅ የማያነሳሳ ሰው ውደዱ። አድመኛ ያልሆነ ሰው ውደዱ። ምን ማለት ነው ሜርሲ ካላችሁኝ፣ ሰጲራ ታሳዝነኛል። ከየትኛው ሚስት እንደሆነ አላውቅም። አናንያና ሰጲራ፣ አናንያ ናት ሚስት?
ሰጲራ ነች። ሰጲራ ነች።
ሰጲራ ናት ሚስት አይደል? ሀሳቡን ያነሳው ማን ይሆን? ሐናንያ? አንዳቸው አቻ እሷ ከሚስቱ ጋር ተስማምቶ ነው የሚለው። ስታድም አብረው ተስማሙ። ቤቱ እንዳለ ነው የሞተው።
ግን አንደኛውስ እንዴ ለእግዚአብሔር ነው የምንሰጠው። ለምን እንዴ በቃ አለመስጠት እኮ መብት አለ። አናጭበርብር ቢለውስ ቤቱ ይተርፋል። ቤታችሁ በኢየሱስ ስም አድመኛ ቤት አይኖራችሁ። አንተ እኔ የምዘጋትን አትዘጋም። እኔ አንድ እግዚአብሔር ይኸው ማገለግለው እግዚአብሔር ምስክር። ፓስተር ብርሃን እኔን እንደዚህ ያለኝን አንተ አዘጋቸው ብዬ አላውቅም አላውቅም። በ confidence ነው የምናገረው። You don't care እነሱ እኔ እንዲህ ቢያደርጉኝም አንተ ምንም አይመስልም። እኔ አልልም። እሱ ካናገራችሁ ያናግራችሁ፣ እሱ ከወደዳችሁ ይውደዳችሁ፣ እሱ ካገለገላችሁ ያገልገላችሁ። እኔ ሐናንያና ሰጲራ ቤት መመስረት አልፈልግም። እኔን ነው የጠሉኝ ለምን አጠላቸውም የሚል ሰው እንዳታገቡ። አሜን። ዓላማ የሌለው ሰው አታግቡ። ራስ ምታት ነው የሚሆንባችሁ። ዓላማ የሌለው ሰው፣ የሚነሳበትን ማያውቅ፣ የሚቀመጥበትን ማያውቅ፣ የሚቆምበትን ማያውቅ፣ ለምን እንደሚማር ማያውቅ። I am confused ካለ confusion ን ስትጨርስ ተመልሰህ ና በሉት። That's what Dagi said. I don't know what to do, I am confused ሲላት confusion ን ስትጨርስ ና አናግረኝ አለችው። አንድ ልጅ ጠይቋት ማለት ነው። Confused ያልሆነው አገባት። Anyways, confused ያልሆነ ሰው ፈልጉ። ሌላው ራሱን ማየት የማይችል ሰው አታግቡ። ሁል ጊዜ defend የሚያደርግበትን reason የሚፈልግ፣ ተሳስቼ ይሆን፣ ልክ አይደለሁም ይሆን የማይል፣ like አንድ addiction ማለት አንዳንድ ጊዜ አንዳንድ ሰው ማለት ራሳችን defend እናደርጋለን፣ ግን ሰው ሲል እኔ ይሆን ጥፋተኛ ነኝ የማይል ማንነት ያለው ሰው አለ። በቃ ሁል ጊዜ defend የሚያደርግበትን idea ብቻ የሚያስብ። Wow ይህንን ሰው በዚህ መልክ አሳዝኜው ይሆን ልክ አይደለም የማይል። ስለዚህ እነዚህ ባህሪያቶች ናቸው። ስለዚህ ተጠንቀቁ። ሌላው በጣም full of himself, full of herself የሆነች ሰው፣ ቁልል ያለ ሰው፣ ከፈረሷ መውረድ የማትችል። ርብቃ ይስሐቅን ስታየው ከፈረሷ ወረደች። ጌታ ይባረክ። እኔ እኮ በወርቅ የተገዛው ነኝ ምናምን ምናምን አላለችም። ልክ ስታየው full of herself አለችም። ጌታሽ ማን ነው ሲላት፣ ጌታሽ ነው ሲላት ፊቷን ሸፈነች። አሜን። Humbleness የክርስቶስ ማንነት ነው። እኔ የዋህ አለ በልቤም ትሁት ነኝ። ስለዚህ be humble, be ትሁት። አሜን ነው። By the way እንደዚህ አሁን ይኸው መስፈርት እኮ እየሰጠኋችሁ ነው። ጌታ ሆይ humble የሆነ ሰው፣ የጸሎት ርዕስ እኮ ነው የሰጠኋችሁ። ጌታ ሆይ humble የሆነ ራሱን የተሞላ ሰው ገና ስታወሪ እኛና ዘራችንን ቤታችን ሲያወራ ማለት እኔ ማለት በቆመበት መድረክ እኔ ብቻ ነው፣ እኛ የለበትም። ስለ ራሳችሁ በ confidence አትናገሩ አላልኩም፣ ግን ራሱን ሙሉ የሆነና confident የሆነ ሰው difference አለው። ጌታ ይባረክ። ሌላው የምትወዳትን አግባ። ትሁን ትሁን አታግባ፣ ይሁን ይሁን አታግባ። የምትወዳትን፣ አብረህ ለመታየት የማታፍርበትን፣ ከወላጆች ጋር ወስደህ ስታስተዋውቃት የማትሸማቀቅበትን ሰው። ግልጽ ነው። Like ሁሉም ነገር አድርጋችሁ ግን በእናት በቃ ልክ ከቤት ስንወጣ እኔ እናንተም ምንም አንተዋወቅም አሉ አይነት ሰው፣ የማታምኑበትን የማትኮሩበትን ሰው አታግቡ። ለምን ጉድፈላ የቁም ሳጥን ዕቃ የለም ማለት በልጆች ይታወቃል። ስለዚህ like ሶቶ ይዘሽው ስትሄጂ ኩራትሽ የሚሆን ሰው አለ። የማታፍሩበት ሰው። አሜን። የሚገርማችሁ ደግሞ ፍቅርና አክብሮት እንደ ሰውየው ነው። እኔ ስህተት የሰራሁትን ነግራችኋለሁ። ከዚህ በፊት በጣም እምዬ ማርያም የምትመስል ጓደኛ ነበረችኝ እና በሰው አይን ደግሞ እምዬ ማርያም የማይመስል ልጅ መጥቶ ጠየቃት። እና ልጆች ሆነን ነው ማለት maybe 14 ዓመት 15 ዓመት እያከልኩ ነው። እከሌ እኮ ጠየቀኝ አለች። በኢየሱስ እሱ ድፍረቱ ስላት ምን ሆነ? ምን ጎደለው? አይ ኧረ ምንም አልጎደለም። ወደኋላ እንደ ጉንዳኖች ወደኋላ እያየሁ ምንም እስከ ዛሬ ድረስ ሳያቸው አፍራለሁ። ምክንያቱም በባልና ሚስት መካከል ድብቅ የለማ።
ማን እሱ ድፍረቱ ያለችውን ሁሌ የነገረችብኝ ይመስለኛል። ከዛ አንድ ቀን ግን በቃ እንዴ እኔ ለምን ነፃ አልወጣም አልኩና ግርምሽ አልኩ፣ anyways, okay ከልዬ አልኩትና ሲለኝ እኔ እኮ እንዳታገቢ ብያለሁ ነበር። እሷ ያየችልን ውበት እኔ ያላየሁትም ነው እስከ ዛሬ ድረስ ይለኛል። አትመጥነኝም እኮ ጌታ ሆይ እያልኩ ነው የምኖረው አለ። እውነት ነው። ሌላ ሰው ቢያገባ አትመጥኝኛለሽ ይላት ነበር። እሱ ግን አትመጥነኝም እኮ እያለ ነው የሚኖረው። አሜን። እሷ ግን አታፍርበት፣ ደስ ብሏት ነው የምትኖረው። እንኳን ወደ እኔ ያላከው፣ እንኳን ጌታ ወደ እሱ ላከው። Because እኔ ለእሱ grace የለኝም። ለአንዱ ሰው grace የለውም ማለት ለሌላው ሰው grace የለውም ማለት። ስለዚህ የማታፍሩበትን ሰው፣ የምትኮሩበትን ሰው አግቡት። የተጠየቃችሁ ሴቶች እንዴት እንመልስ? ግፍ ከመስራት፣ ኃጢአት ከመስራት ተጠንቀቁ። ድፍረትክ አንተ እኔ አይባልም፣ አይባልም። የሚመለሰው "Thank you for considering me." እግዚአብሔር ይባርክ፣ ጌታ ይባርክ። Thank you so much considering me። እኔ ግን ላንተ አይሆንም። Consider ስላደረግከኝ ግን አመሰግናለሁ። እግዚአብሔር እኔ የቤተሰቤን ሰዎች ማለት የስጋ ዘመዶቼን ሳይሆን ቤተሰቦቼ church ያደጉ ሰዎች ስለነበሩ ያላገቡ በአክስቶቼ በእናቶቼ እድሜ ያሉ ሴቶች አውቃለሁ፣ church የነበሩ ማለት ነው። አንድ ወንድ ሲጠይቃቸው ድፍረት ብለው ጫማ አውልቀው የእውነት የወረወሩ እንደተወረወሩ ነው የቀሩት። Circulate ያደርጋል ክፋት ይነገራል። ሌላው እንኳን consider ቢያደርጋት ጫማ እንደወረወረች ይሰማል። So ተጠይቄያለሁ ብላችሁ ከተማ አትዙሩ። Let's continue our friendship። ወንድምና እህትነታችን ይቀጥል። መልሱ እንደዛ ነው መሆን ያለበት። I don't want to lose our friendship እንጂ ስለተጠየቅን ተኮራርፈን ተዘጋግተን ማድረግ የለብንም። ማስጠንቀቂያ፣ ከዛ እንጨርሳለን። Asymptote ከሆነ ሰው ተጠበቁ። Asymptote ከሆነ ሰው ተጠበቁ። Asymptote ታውቁታላችሁ? እንትን አይነኬ ይጠጋጌ ብለው ተርጉመውታል አሉ። አሁን 10ኛ ክፍል ትምህርት ላይ አይነኬ ይጠጋጌ ብለው እኩል straight ይሄዳሉ፣ አይነካኩም line ኦቹ አይደለ? Asymptote ምን ዓላማው ምን እንደሆነ አያስታውቅም። ይሸኛል። እሑድ ከሰዓት የት ነሽ? ከእናንተ ነገር ላይ አብረን ቡና እንጠጣ ይላል። አይነኬ ይጠጋጌ ነው ሰውዬው። አጭሩ መልሱ በእኔ ላይ ዓላማህ ምንድን ነው ብሎ መጠየቅ ነው። What's your purpose? ለምንድን ነው የምትሸኘኝ? ለምንድን ነው midnight የምትደውልልኝ? ምንድን ነው ዓላማ? አረ ምንም በጌታ እህቴ በቃ ለቀቅ አድርገኝ። ምክንያቱም ሰዎች አብረው ናቸው ብለው ይጠረጥራሉ። በር አትዝጋብኝ፣ ብቻዬን አታግኘኝ። Wisdom ጥበብ ቤቷን ሰራች። በተለይ እህቶች፣ እሺ እህቶች የሰማችሁ፣ ምክንያቱም ወንዶቹ ነገ ሄደው መጠየቅ ይችላሉ ሌላ ሰው። እናንተ ግን ኦ እንትና ከእንትና ጋር ናት መሰለኝ እስከሚባል አትቀራረቡ፣ ልክ ካልሆነ። ምክንያቱም የሚያስብሽም ሰው አይጠይቅሽም። እግዚአብሔር ይባርክ። ሌላው ቅድስናችሁን ከሚያሳጣችሁ ሰው ተጠንቀቁ። ቅድስናችሁን ከሚያሳጣችሁ ሰው ተጠንቀቁ። ይሄን ቅድም በደንብ ስላላብራራው አላብራራውም። ሌላው ስንተኛ ነው? ተጠንቀቁ። ሶስተኛ ተጠንቀቁ። አሁን የምነግራችሁ asymptote ከሆነ ሰው ተጠበቁ አይደል? ቅድስና ከሚያሳጣችሁ ሰው ተጠበቁ። ሶስተኛ ልታገቡት የማታስቡትን ሰው እንኳን ስታነጋግሩ ተጠበቁ። አላሰባችሁትም ልታገቡት ማለት ከእናንተ እድሜ ትልቅ ነው፣ አንድ አይነት ጾታ ነው ያላችሁ፣ ግን relationship ኣችሁን ተጠንቀቁት። ምን ማለቴ ነው? ለምሳሌ ፍትህና ጽዮን ዛሬ የተዋወቁ ከሆነ ሁለቱ ሊጋቡ እንደማይችሉ ሁለቱም ያውቁታል። ግን ከሁለቱ ጋር ያላቸው relationship ጽዮን ስለ ፍትህ ምን እንደምታስብ፣ ፍትህ ስለ ጽዮን ምን እንደምታስብ የሚተዋወቁበት ቦታ ነው። ስለዚህ ፍትህ ያላገባ ወንድም ቢኖራት ሁለት አሏት፣ ሁለቱም አግብተዋል። So ቀላል ነው ምሳሌ። ጽዮንን ስታገኛት ፍትህ የምታስበው ያላገቡ ወንድሞች ካሏት ለየትኛው ትሆናለች ብላ ነው የምታስበው። ገባችሁ? በእሷ በኩል በረከት ለጽዮን ሊመጣ ይችላል። ጽዮን ከፍትህ ጋር ያላትን relationship አክብራ የማትይዘው ከሆነ ፍትህ እግዚአብሔር ወንድሞቼን ከዚህ ሴት ይጠብቅ ነው። Even አንዱ መጥቶ ድንገት አይቷት ቢሆን እቺ ልጅ ወድጃታለሁ እንደው ስታምር ቅላቷም ቁመቷም ቅጥነቷም ምናምን ሲል ተዋት እሷ ላንተ አትሆንም ነው የምትለው። Wow፣ ከአንዱ ከአንዱ ጋር ያለው relationship ደጅ ይከፍታል፣ ደጅ ይዘጋል። ርብቃ አገልጋዩን ሎሌ የተገናኘችበት መንገድ ነው ለይስሐቅ ሚስት እንድትሆን ያደረጋት። ስለዚህ ሎሌውን የተገናኘችበት መንገድ እንደማያገባት ታውቃለች፣ ሎሌ እንደሆነ ታውቃለች፣ እንግዳ እንደሆነ ታውቃለች። እሱን ግን ያስተናገደችበት መልካም ባህሪ ወደ ይስሐቅ ወሰዳት። ስለዚህ ለማግባት ብቻ fake የሆነ ባህሪ አይኖራችሁ ማለት ነው። Everyday relationship ኣችሁ ላይ መልካምነታችሁ ለሰው ሁሉ ይታይ፣ ብርሃናችሁ በሰው ሁሉ ፊት ይብራ ይላል እግዚአብሔር። ስለዚህ ብርሃናችሁ በሰው ሁሉ ፊት የሚታይ መሆን መቻል አለበት። ግልጽ ነው። ጌታ ይባረክ። ሌላው ፓስተር ብፁዕ ተናገረው ያልኩት ይሄን ነው። ስለ ትዳር መጥፎ አመለካከት ካላቸው ሰዎች ተጠበቁ። ፓስተር ይሜ ይባላል፣ ጓደኛዬ ነው። ልክ happen ሳረግዝ ምን ትመክረኛለህ አልኩት። Already ነፂ ሁለት ልጆች ወልዳ ነበር ሚስቱ። ስለዚህ ተገናኘንና ምንድነው የምትመክረኝ ስል ይኸውልሽ ለሐኪም ቤት check up ስትሄጂ ካረገዙ ሰዎች ጋር አታውሪ አለኝ። What do you mean አልኩት። እዛ አርግዘው ከአንቺ ጋር check up የሚመጡትን ሴቶች እንዳታወሪያቸው። ለምን አልኩት። ለምን ስለው ልጁ ባፌ የመጣ ሁሉ ሊሉሽ ይችላሉ። ከዛ እንዲያርጎኝ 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 ከዛ ልጁ ባፌ መጥቶ ምናምን ሁሉ ሊሉሽ ይችላል። እሱም መተሽ ያሉሽን ሁሉ ነው ቤት የምትሆኚው። ስለዚህ መጽሐፍሽን ይዘሽ check up ስትደረግ ሂጂ። ሐኪሙ እስከሚጠራሽ ድረስ ቁጭ ብለሽ እሱን አንብቢ። Friendship create ለማድረግ አትሞክሪ። የእነሱ experience ውስጥሽ ይገባና እርግዝናሽን በሰላም እንዳትጨርሽ ያደርግሻል። አራት ልጅ ስወልድ ያ ምክር አጸናኝ። That's it። በተለይ fail ያደረገ ትዳር ያላቸው ሰዎች አትስሙ። መራራ ዘር ውስጣችሁ ይከት። Even የማይሆን ነገር ሲናገሩ ውስጣችሁ ሲቀረቀር ስታዩ እኔ ላይ ይሄ አይሰራም ብላችሁ ሰብራችሁ ትውጡ። የምንኖረው በመንፈሳዊ ዓለም ነው ታውቃላችሁ። አስታውሳለሁ ኤልሲ የምትባል ወዳጄ ባሏ ወደ ጌታ ሄደ። ባሏ ወደ ጌታ ሄደና አክስቷና እሷ ሁለቱም አክስቷ ደግሞ በእሷ እድሜ ባሏን አጥታ ነበር። እንደሷ ሁለት ነው ሶስት ልጆች እንደወለደች ባሏን አጥታ ነበር እና አክስቷን ልታይ ባሏ በሞተ በ40ኛው ቀን ነው በ50ኛው ቀን አክስቷ ጋር ስትሄድ እንግዲህ ኤልስዬ እኔም እንግዲህ በአንቺ እድሜ ነው ባሌን ያጣሁት፣ በልጆችሽን focus አድርገሽ አሳድጊ፣ አርፈሽ ሌላ ወንድ እንዳታስቢ፣ በቃ እነዚህ ልጆች አሳድጊ። በጌታ በኢየሱስ ስም ኧረ እኔ ያገባለሁ አለቻቸው። ኤልሲ እንዲህ ነው የምትናገረው። በጌታ በኢየሱስ ስም ኧረ እኔ ጌታ ይድረኛል አገባለሁ አለች። ሰበረችው። ፓስተር ምኒልክን አገባች። ሌላ ሁለት ልጆች ወለደች። ሰው ዘመድም ቢሆን ምንም ቢሆን negative አስተሳሰብ ካላቸው ሰዎች ፓስተር ብዙ ተናግሮታል። ተጠበቁ። ወንድ እንዲህ ሲባል እንዲህ ሲባል የሚባል okay። Anyways ልቀጥል ቶሎ ቶሎ። ሌላ በፍርሃት አትመሩ፣ በእምነት ነው። በፍርሃት አትመሩ፣ በእምነት ነው። ባላገባስ ብላችሁ ፍርሃት driven ስትሆኑ ማድረግ የማትፈልጉትን እንድታደርጉ ያደርጋችኋል። ፍርሃት driven ስትሆኑ እግዚአብሔር opportunity አጠገባችሁ አምጥቶላችሁ ቀቅዬው ጠብሼው ነክቼው ምን አድርጌው ካልበላሁት ትላላችሁ። ፈሪ ትሆናላችሁ። Decision መውሰድ አትችሉ። ፈሪ ሰው አንበሳ መንገድ ላይ ያለ ብሎ ቤት ይቀራል። Divorce በኢየሱስም ህይወታችሁ ላይ አይኖርም።
አሜን።
ስለዚህ decide በቃ አንዷን ሃሌሉያ አምናለሁ ጌታ ብሎ ማግባት። Okay, live by faith። ይሄ ሁሉ መስፈርት አላችሁ። በዚህ ሁሉ መስፈርት መዝናችሁት ከዛ ያ ሰው መስፈርቱን ያሟላላችሁ ሰው ከሆነ take risk, walk by faith, አግቡ። You will see miracle።
ሁለት ገበሬ የሚሰራበት ሰው እስካለ ድረስ ትዳሩ የተሳካ የመሆን እድል ይኖረዋል። አሜን። Don't buy unbiblical beliefs. Unbiblical የሆኑ belief ኦችን አትግዟቸው፣ የራሳቸው አታድርጉ። የእግዚአብሔር ቃል approve የማያደርገውን ነገር እንደ principle አትውሰዱት። ምን አይነት፣ አንድ ቀን አንድ ጓደኛ ያለ ፓስተር ብርሃን ሴት ልጅ እስከ መጨረሻው ወዳህ የምትኖረው ስትመታት ነው የሚል ነገር ሰማ አሉ። ለከናንጄልሽ እንዴ አለ። የእውነቴን እኮ ነው። ጓደኛ የፓስተር ብርሃን ጓደኛ ነው ይሄን የሰማው። ከዛ ልጅቷን ይዞ በጥፊ ሁለተኛ አላየችውም። የገዛው ሀሳብ የማይሆን ነገር ነው፣ የማይሆን ነገር ነው። ስለዚህ ሀሳብ ከፊልም አትግዙ። የኔ ጓደኛ የነበረች ልጅ ነበር ይባላል። Every እንጃ ብቻ ልጅቷ ዋናው actor ዋ ግን ሱዛን ናት። እስር ቤት ታስራ ነበር፣ ተፈታች። ከዛ በኋላ ባሏ ሌላ ሴት አግብቶ ጠበቃት። እንዴት አድርጋ ልጆቿንና ባሏን ወደ ራሷ እንደምትመልስ ነበር movie ው። እና አርብ ደረሰ፣ ሐሙስ ደረሰ ተብሎ እግራችሁን ታጠቡ፣ ቶሎ ወደ ቤት ግቡ፣ ሳሎን ቁጭ በሉ ተብሎ የሚታይ የነበረ ፊልም ነው እኛ ልጆች። እና ልጅቷ church ስንገናኝ choir ጥናት ምንም ስንል እንደ ሱዛን ነው የምትሄድ። አቋሟ፣ ወንዶችን ስታነጋግር እንደ ሱዛን ነው የምትሄድ። ቻሌ church ላይ ያሉት ልጆች ደግሞ ሱዛንን አይፈልጓትም። ስለዚህ የማይሆኑ value ዎችን ከ movie ዎች አንቅዳ። Even አነጋገራችን፣ ስርዓታችን እንደ እናታችን ሳራ ሆነን እንኑር። ግልጽ ነው። የማይገቡ ነገሮች አንዷን church ላይ ማለት ነው ባልሽ ሲያገባሽ፣ ይሄ እውነተኛ ታሪክ ነው የምነግራችሁ፣ እንዴት እንደሚናደድ እንድታቂ አናጁ አሏት። ልጁ ደግሞ በጣም የመንፈስ ፍሬ ያለው ሰው ነው። ቶሎ የምታናድዱት አይደለም። ስለዚህ የንዴቱን ጉልበት ስታገቢ ሲናደድ ምን እንደሚመስል እንድታይ አናጁ ብለዋት ነው። ከዛ በቃ የሆነ ነገር ታደርጋለች፣ የሆነ ነገር፣ ከዛ "I'm tired of this things፣ ካሁን በኋላ አቆሜያለሁ" አለች። እና ቻው ብሏት ሄደ። በቃ በእግር በብረት ከሌ ይሰበሰባል፣ ከሌ ይሰበሰባል። ግን ያንን principle ከየት ነው ያመጣችው? ከሰው ቀድታው ነው። ምን እንደሚመስል እንድታውቂው እዩ ብለዋት ነው። ልጁ ደግሞ በጣም የመንፈስ ፍሬ ያለው ልጅ ነው። ራሱን በደንብ ነው የገዛው። ላለመናደድ ረጅም ጠበቃት። መጨረሻ ላይ ግን አይ አለ በቃ ቸኮለኝ ብሎ ተዋት። እሷ ግን ሲያገባት ሲናደድ ምን እንደሚመስል ነው የሚሰራው። Okay። አመለካከቶች ደግሞ አሉ። አግብተሽው diamond ስለማይገዛልሽ አሁን ቢዩ መኪናሽን ቢሆን አሁን ይቀይርልሽ። ካገቡ በኋላ ወንዶች value የላቸውም ለሚስታቸው። አንቺ ለምን ራስሽን ዋጋው እንደሚቀንስ diamond ታያለሽ? Why you prepare yourself just like that? Why not እኔ ራሴን በ diamond reward የማደርግበት ጊዜ እንዳለ ለምን አላስብም? ራሴ ሄጄ ወደውን diamond የምገዛበት ጊዜ እንዳለሽ ለምን አታስቢም? ለምንድን ነው ወንድ provide ሊያደርግሽ የሚገባ? ለአንቺም ለእሱም እንደምትገዢ አስቢ። አሜን ነው። በኋላ ቤተሰብህን መርዳት አትችልምና ሳታገባ ለእናትና ለአባት service ስራ። እንዴ አስባ ለእናት እኔ ምን ሜርሲ የምትባል ቴክሳስ የምትኖር ልጅ አለች። በጣም ነው የምወዳት። እኔን ራሱ ትባርከኛለች። በቃ በተባረከች ቁጥር አንዴ ሽቶ ትልክልኛለች፣ አንዴ ቦርሳ፣ ውድ ቦርሳ ትልክልኛለች። እኔ የማልገዛው ቦርሳ ትልክልኛለች። ፖስታ ቀዳለ ልብስ ትልክልኛለች። ጌታ ይባርክ። እግዚአብሔር ይባርካት። እስቲ ባርክሽ በሏት። ምን እንደምታደርግ ታውቃለች? የባሌ birthday ቀን ለእናቱ ነው gift የሚሰጧት። አንቺ እንደዚህ አይነት መልካም ባል፣ መልካም ልጅ ባታሳድጊ፣ እንደዚህ የተባረከ ሰው ባትሰጪ፣ እኔ ምን እንዴት እንደዚህ አይነት ኑሮ እኖር ነበር ብላ ለእናትየው ነው gift የምትሰጠው። እዚህ ለምን why you believe that? ለምን ያንን ትገዛዋለህ? ከአንተ በላይ ለወላጆች የምታስብ ሴት እግዚአብሔር እንደሚሰጥ ለምን አታስብ? እንዳመንነው ነው የሚሆነው። አሜን አሜን። የባል እናቶች ከባዶች ናቸው ተብሎ ይነገር ነበር። የሚባለውን ነገር መስበር ተማርኩኝ። የኔ የባል እናት ምርጥ፣ ለልጆቿ ኃይለኛ ናት፣ ለእኔ ግን አይደለች። ለእኔ ምርጥ ናት። ልጆቿ እንደውም ስታስቸግራቸው መርስዬ አንቺ ታናግሪያት ነው የሚሉኝ። እኔ ካልኳት እሺ ስለምትል ነው። የማይሆን ነገር አትግዙ። እስቲ ያራቁ። የገዛችሁትን ነገር ሁሉ በኢየሱስ ስም ከእናንተ ላይ ተሰብሯል። ባሎቻችሁ ቤተሰብ ትወደዳላችሁ፣ ሚስቶቻችሁ ቤተሰብ ትወደዳላችሁ። የምታገቧት ሴት የምታበዛችሁ እንጂ የምትቦጠቡጣችሁ አትሆንም። እኔ አጎት አለኝ እስካሁን ያላገባ፣ ሶስት ቤት ሰርቶ እኔ እንዲህ ለፍቼ ልትወርሰኝ እያለ ማለት በቃ ይኸው ልጆች አልወለደም አላገባም። ለዚህ ነው stingy አታግቡ የምለው። ሶስት ቤት ምን ያደርጋል? ሲሞት እኮ የእህቶቹ ነው ታውቃላችሁ። የእህቶቹ ደግሞ ቀድሞ ከሞቱ ደግሞ አርጅቶ የእህቶቹ ልጆች ማንም የሚወርሰው የለውም እንጂ ሰማይ ዘናው ነው የሚሉት። አሜን። ሌላው ትንሽዬ ግን እነግራችኋለሁ፣ ስለምወዳችሁ እነግራችኋለሁ። ግን ትንሽዬ controversial ሊሆን ይችላል። ግን ገና ላልሆነ ነገር ደግሞ ሊሆን ይችላል ብዬ ማውራትም ልክ አይደለም። Family background check አድርጉ እሺ። ስታገቡ family background፣ ምክንያቱም spiritually መስበር ያለባችሁ ነገር እንዳለ እንድታውቁት። አንዳንድ family አያትየው ዝሙተኛ ነው፣ በፍጹም ከሚስቱ ጋር ያልተቀመጠ፣ ሚስቱን ቤት ያደርጋታል፣ ከሁሉም ይተኛ። አባቱ እንደሱ ነው፣ ልጁም እንደዛ ሊሆን ይችላል። Family ላይ እብደት መንፈስ ያለባቸው ሰዎች አሉ። ከሆነ እድሜ በላይ እንደዛ የሚሆኑ ገባችሁ? መርገም የተጣበቀበት ሰው ካለ መስበር የሚባል ነገር እንደሚያስፈልገው። ስለዚህ ይሄንን spiritual battle ላሸንፈው እችላለሁ ወይ? በጣም እኔ እነግራችኋለሁ፣ ብዙም marriage የእውነት እግዚአብሔር ምስክሬ ነው። አንዳንድ ጊዜ እንዲያውም ለማጥናት ብዬ ስልኬን ካልዘጋሁት በስተቀር አብዛኛው ሰው ለ counseling የሚደውለው marriage issue ነው። እና ምንድን ነው ችግሩ ሲባል እሱ እንኳን አባቱም እንደሱ ነው፣ ወንድሙም እንደሱ ነው፣ እሷ እህቷም እንደሱ ናት፣ እከሌም እንደሱ ነው። እከሌ አሁን ልጅቷ ካልፈታኸኝ ብላ ልጁን ቁም ስቅል አሳየችው። ልጅ እግዚአብሔር ይመስገን ቁም ስቅል አሳየችው። እዚሁ ሀገር በጣም ነው የሚወዳት፣ የምትፈልጊውን ላድርግልሽ ምናምን፣ ምንም አላረከኝም፣ ግን ካልፈታኸኝ ምንድን ነው ሲባል ትልቅ እህቷ ፈታለች፣ ሁለተኛ እህቷ ፈታለች፣ ሶስተኛ እህቷ ፈታለች። ይሄ ደግሞ በጣም መንፈሳዊ ቤተክርስቲያን ቤተሰብ እየመራ ያለ ነው። ተነስታ ግን ከአንተ ጋር መኖር አልፈልግም፣ ጦርነት ታደርጓለች። Spirit ኡን ምታው አልኩት። ግን ሁለቱ በምድር ላይ ተስማምተው ነው የሚኖሩት። ስለዚህ ስትጨዋወቱ ቤተሰባችሁ ላይ ምን አይነት ታሪክ አለ ብሎ ማለት ከዛ ለመስበር ጸልዩ፣ ያንን curse ለማቆም ጸልዩ። ስለዚህ ዝም ብላችሁ ገብታችሁ እንጃ አትበሉ። እወቁትና መንፈሱን face እያደረጋችሁት መንፈሱን እየሰበራችሁት ጸልዩበት። ስለዚህ እንደሱ አይነት ሰው አታግቡ አላልኩም፣ ግን የምትችሉት ውጊያ መሆኑን check አድርጉ። ግልጽ ነው። ጌታ የተባረከ ይሁን። እጮኝነት ላይ ቢዝነስ አብራችሁ አትጀምሩ። ገንዘባችሁን የጋራ አታድርጉ። ማሰሪያ ይሆንባችሁ። ጋብቻ ላይ አንድ ላይ አድርጉት። እንዴት እንደምወዳችሁ እንደምታውቁት detail ነው እየነገርኳችሁ ያሉት። ጓደኝነት ንብረት አንድ ላይ ማድረጊያ ቦታ አይደለም። አብራችሁ ከመጋባታችሁ በፊት don't invest your money, your credit card, because በዛ እንድትታሰር አያስፈልግህም፣ በዛ እንድትታሰር አያስፈልግሽ። የሚያስራችሁ gift መሰጣጠት አንድ ነገር ነው፣ ግን ያንን አታድርጉ። ሌላው ከመጋባታችሁ በፊት ያኛው ሰውዬ ያለበትን loan ያለበትን እዳ አውቃችሁ ግቡ። እዳ ያለበት ሰው አታግቡ አላልኩም፣ ግን surprise 200,000 ብር እዳ አለብኝ ብላችሁ አትግቡ። ምን እዳ እንዳለ ይዛችሁት የምትገቡት ሰው ምን አይነት እዳ እንዳለው እወቁ። ከዛ እዳ ስላለው ደግሞ አይተውም። የምትከፍሉበትን መንገድ አመቻቹ። እንችለዋለን ወይ? እና እሱ ባለ 200 አንቺ ባለ 200 አንድ ላይ ባለ 500 እንዳትሆኑ ምን እናድርግ? ልክ አይደለም? የምንኖርበት ሀገር እሱን ነው። ካወቃችሁትም ስሙ ይባረክ። እኔ የአመት ገቢ 200,000 ነው፣ 100,000 ብር ነው ዕዳ ያለባት፣ ዘጋላታለሁ። አሌ እንዲህ አይነቱን ያብዛልን ነው። ግን አውቃችሁ ግቡት። አለበለዚያ በኋላ ሴቶች በደንብ አጨበጨቡ። የትምህርት ቤት ዕዳ ያለበት ጌታ ይባረክ። ግን if you believe and if you plan ትከፍሉታላችሁ። ለምን መሰላችሁ? ለምን እንደሱ እንደምላችሁ ልንገራችሁ። ሁለቱም ቤት ኖሯቸው እኮ አይደለም ኢትዮጵያ የሚጋቡት። ግን ጌታ ብር ይሰጥ፣ ዕዳ እኮ ነው የቤት ኪራይ አይደል? ጌታ ብር ይሰጠናል ብለው አብረው ፕላን ያደርጉና ይገዛሉ። ስለዚህ ዕዳችንንም እንከፍላለን። እንማር፣ ትምህርትሽን ጨርሽ፣ አብሮ ፕላን ማድረግ ይቻላል። ግን surprise፣ የተደባበቀ ነገር አይኖርም። እሺ፣ ጌታ ይባረክ።
ሌላው ደግሞ በጣም ብዙ የምትጠየቁ ሴቶች ካላችሁ፣ ሁሌም ብዙ የምትጠየቁ እንዳይመስላችሁ። So decide። መጠየቅን enjoy እያደረጋችሁ አትኑሩ። ወስኑና አንዳ ይህንን ሶስት ነገር ነግሬያችሁ ልጨርስ። እጮኛ ያለው ሰው፣ እጮኛ ያገኘ ሰው እጮኝነትን እንዴት ነው የሚያሳልፈው? እጮኝነቴ ላይ እንዴት invest ላድርግ? መጽሐፍ ቅዱስ እንደዚህ ይላል፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። የ marriage step ይሄ ነው። መተው፣ መጣበቅ፣ አንድ ስጋ መሆን። መተው፣ መጣበቅ፣ አንድ ስጋ መሆን። መተው ማለት ከወላጅ ቁጥጥር ስር መውጣት፣ ከወላጅ ውሳኔ ውስጥ መውጣት፣ ከወላጅ pocket money ወጥቶ የራስ ቢዝነስ አድርጎ የራስ ገቢ አድርጎ የራስን ኑሮ መምራት ማለት ነው። መተው ማለት እሱ ነው። መጣበቅ ማለት ደግሞ የራዕይ መጣበቅ፣ የአእምሮ መጣበቅ፣ የ idea መጣበቅ ይጀምርና አንድ ስጋ በመሆን ያልቃል ማለት ነው። ስለዚህ የምትጣበቁት vision ኣችሁን፣ ራዕያችሁን፣ ሸክማችሁን ነው የምታጣብቁት ማለት ነው። ስለዚህ እሱ ደግሞ የሚጀምረው በተገናኛችሁበት ጊዜ ነው። ስለዚህ እጮኝነት ላይ ምንድን ነው የምናደርገው? Discuss መጣበቅ በማውራት ነው። By the way ለዚህ ነው እጮኝነት ሲፈርስ በጣም የሚያመው። Because መጣበቅ የሚጀምረው እዛ ላይ ስለሆነ soul tie ይኖራል። ረጅም አብራችሁ ስታወሩ ስትነጋገሩ ከዛ ሰው ጋር ትላመዳላችሁ፣ ትዋደዳላችሁ። ከዛ አይ እኔ ይህንን አላገባውም ብሎ አንዱ ስተው የአንዱ ልብ የሚሰበረው already መጣበቅ ስለተጀመረ ያንን ማለያየት ቅድም ፓስተር ብፁዕና ዳኒ እጃቸውን በመጨባበጥ glue ብናደርግበት እንዳሉ ያንን ያህል ልክ መቃደድ ስላለ ነው። ግልጽ ነው። ስለዚህ አንድ ስጋ መሆን ብቻ አይደለም የሚያጣብቀን፣ አብረን time invest የምናደርገው ነገር ያጣብቀናል። ለዚህ ነው አይደለም ከባለትዳር ጋር ከጓደኛ ጋር ትጣበቃላችሁ። አብራችሁ ጊዜ የምታሳልፉትን ሰው state ሲቀይር፣ ከተማ ሲቀይር ትጎዳላችሁ፣ ልባችሁ ያዝናል። ለምንድን ነው እንደዛ የሚሆነው ብላችሁ ስለ አብራችሁ ያሳለፋችሁት ጊዜ መጣበቅ ስለሚሰጣችሁ ማለት ነው። ስለዚህ ምን እናርግበት ካላችሁ ፕላን አድርጉበት፣ future ያችሁን ፕላን አድርጉት፣ ቤታችሁን ሳሉት። ምን አይነት ቤት ነው የሚኖረን ብላችሁ ተነጋገሩ። ስለሚኖራችሁ የቤት እቃ አውሩ። አሜን። Plan your future። ልጆቻችሁ እንዴት እንደምታሳድጉ የልጆቻችሁን ስም ተነጋገሩ። ቤታችሁ እንዴት መንፈሳዊ ቤት እንደሚኖር dream, plan, have a vision። ለቤታችሁ ራዕይ ይኖራችሁ። ስለዚህ እንዲህ ብናረግስ፣ እንዲህ ብናረግስ፣ by the way እግዚአብሔር በሁለታችሁ መካከል የምትነጋገሩትን ይሰማል። I remember እኔና ፓስተር ብርሃን አንድ ጓደኛችን ጆና የሚባል ልጅ አገባና ልክ ሲያገባ የመአት gift መጣለት። መአት gift፣ ብርጭቆ፣ ሳህን፣ ብርጭቆ፣ ሳህን። ከዛ ስናየው እንዴ አንተ ጆና ለምን ሳህን ቤት አትከፍትም አልነው። ሳህን ቤት የሚባል በደንብ ነበር። ምክንያቱም 18 ካርቶን አንድ አይነት ብርጭቆ። ከዛ እኔና ፓስተር ብርሃን እሱን አየንና እንጸልያለን። ቤታችን የማንፈልገው ምንም double ዕቃ እንዳይመጣ። በሰው ልብ ውስጥ እግዚአብሔር ሲያስቀምጠን ጭልፋ ከሌለን ጭልፋ፣ ማንኪያ ከሌለን ማንኪያ፣ በሰው ልብ የሚያስቀምጠን። ስለዚህ list አወጣን። List አወጣንና የጁስ መፍጫ አልቀረን፣ የሽንኩርት መፍጫ አልቀረን፣ የእንቁላል መምቻ አልቀረን። ለቤታችን የሚያስፈልገው list እያወጣን አደረግንና ስንሄድ እንዲህ ይኖረናል፣ kitchen ኣችን እንዲህ ይመስላል፣ እንዲህ አይነት ቤት ነው የምንገባው። Vision ኣችንን share እናደርግ ጀመር። እግዚአብሔር ምስክሬ ነው፣ double የመጣ ብርጭቆ የለም። Plan your future። ሌላው ራዕያችሁን አጣብቁት። ልባችሁ ውስጥ ያለው ሸክም ምንድን ነው? ተዋወቁ። የህይወት ጉዟችሁን፣ dream ኣችሁን ተነጋገሩበት። ሌላው ፍቅራችሁን ተገላለጡበት። እጮኝነት ፍቅር መገላለጫ ነው። እንደውም አሪፍ ቀብድ የምትሰጡበት ቦታ ነው። የፍቅር ደብዳቤ ተጻጻፉበት። አብራችሁ ብቻ አተኙበት። ዘምርላት ፓስተር አብዲ ለሚስቴ በካሴት፣ ድሮ ጊዜ ካሴት እንደዚህ ስልክ ላይ record አድርገን አንልክም። እንደዚህ ካሴት ቀይና ቢጫ እንደዚህ እናደርግ አድርገን ነበረው ቀለ እንደሱ እየቀዳ ይዘምርላት ነበር ለኪዲ ፓስተር አብዲ። Yeah፣ እንደሱ ሰማንና እኔና ፓስተር ብርሃን እኔ ልዘምርለት ሞከርኩ፣ ዘመርኩለት። አንተ ዘምርልኝ ስለው እኔ ደብዳቤ ጽፍልሻለሁ። You can do that. You can do that. ፍቅር express ማድረግ የምትችሉበት ቦታ ይሆንላችኋል ማለት ነው። ጌታ የተባረከ ይሁን። ስለዚህ ግጥም መጻፍ ይቻላል። አብሮ time invest ማድረግ ይቻላል። አብሮ exercise ማድረግ ይቻላል። አንዳችሁ አንዳችሁ መርዳት ትችላላችሁ። የማታውቀውን አስጠናት። የማይቻለው ወደ አልጋ መሄድ ብቻና መነካካት ብቻ ነው።
መጨረሻ invest on your future። እጮኝነታችሁ ላይ፣ future ያችሁ ላይ invest አድርጉ። ምን ብንማር ይሻላል? አንዳችን አንዳችን ላይ ምን እንጨምር? እኔ ትምህርት ቤት ስንሄድ ፓስተር ብርሃን እና እኔ አንድ አይነት ኮርስ አልወሰድንም። ከተጋባን በኋላ ሁለታችንም ሌላ ተጨማሪ ዲግሪ ሰርተናል። ስንሰራ ግን አንቺ ይሄን ተማሪ፣ አንተ ይሄን ተማሪ ነው። ምክንያቱም የምንሰራው ለቤታችን፣ አንቺ እኔ የማላውቀው አንቺ የማታውቂው እኔ ውስጥ አለ፣ እኔ የማላውቀው አንቺ ውስጥ አለ። አሁንም ብንማር የምንማረው የተለያየ ትምህርት ነው የምንማረው። Because ለቤታችን ነው የምንሰራው፣ ለ ministry ያችን ነው የምንሰራው። ስለዚህ አንዳችሁ ለአንዳችሁ የምትሰሩበት ጊዜ ይሁንላችሁ ማለት ነው። I love you so much። እንደምወዳችሁ በተግባር አሳይቻለሁ። Because ጌታ ይባረክ። Because ጌታ ይመስገን። ሼራ ባሳ ተላባስ በእውነት እናንተ futurity ላይ ለመስራት ካለን ሀሳብ የተነሳ ነው እንጂ ዛሬ Happy Joy Grace already ሰኞ የሚጀምር ፈተና ስላላቸው ቤት ማጥናት አለባቸው። ልጆች ደግሞ ካልተቆጣጠራችኋቸው እንደማያጠኑ ታውቃላችሁ። ግን I prefer to come to you፣ ምክንያቱም እግዚአብሔር በእነሱ ሕይወት ይሰራል ብዬ እያሰብኩ ነው። ጠዋት ኤሊምን ፀጉር ቤት አድርሻት ስመጣ እያለቀሰች ነው ትቻት የመጣሁት። ምክንያቱም ፀጉር ቤት ብቻዋን ናት ትቻት የመጣሁት። ግን በቃ this is love። አሜን። Futurity ያችሁ ላይ ነው የዘራሁት። እናንተ ትዳር ላይ ነው የዘራሁት። እዚህ ያለው ትዳር ላይ ሁሉ ስራ ሰርቻለሁ። ኦንላይን ላይ ያለው ትዳር ላይ ሁሉ ስራ ሰርቻለሁ። ስለዚህ ጊዜ ሳያልፍ፣ አሜን፣ ብዙ መመራረጥ ሳታበዙ ቶሎ ታገቧታላችሁ። በመለኮታዊ አሰራር ሰዎች ወደ እናንተ እንዲመጡ እንጸልያለን። ነገ ዘይት ቀብተን እንጸልያለን። እግዚአብሔር ድንቅ ጊዜ ይሰጠናል። ከ church አንሄድም። ምሳው እዚሁ እንበላለን፣ እንገባለን። ከሰዓት ጥያቄና መልስ ጊዜ ይኖረናል። የመጡ ጥያቄዎች ካሉ ጥያቄዎች እናደርጋለን። ያልመጡ ካሉ ደግሞ የመወያያ ርዕስ ሊሆኑ ይችላሉ የሚሉትን እናዘጋጃለን። እኔ ጋ ያሉ questionnaire ዎች አሉ። ዳኒ የምታዘጋጀው ካለ ታዘጋጃለህ፣ ይላቄ ታዘጋጃለህ። ከዛ አብረን questionnaire ጊዜ ይኖረናል። እጅ ጭነን እንጸልይላችኋለን። ትልቅ ነገር ይሆናል። ቆመን እንጸልይ። ሪፓሻላባጋሲያ ታለባሻ ረባራባ ዲለቦሲያ ጋችሁ የና ባርክ ጸልይ። ማራባራባሱ ቴሌቦሻ ካቴኔሞሳ ፓራባሊ ዴሌሞሻ በፓራቫስ ያላባሬ ቦጎሼን ቴሬሌቦሳን ቴሬሌቦዲያ። ትላንት ያልነበራችሁ፣ ጠዋት ያልነበራችሁ ሰዎች ከነበሩት ሰዎች ተማሩ። እሺ፣ discuss አድርጉበት፣ ተነጋገሩበት። ይሄ point አልገረምህም፣ ይሄ point አልገረመሽም በሉ። በተወያያችሁ ቁጥር ውስጣችሁ ትከቱታላችሁ፣ ውስጣችሁ ትከቱታላችሁ፣ digest እያደረጋችሁ ትመጣላችሁ። ስለዚህ እንደሱ በማድረግ እግዚአብሔርን እናከብራለን። ነገ ዛሬ እዚህ ነው ያልኩት ብሎ ማርፈድ አይቻልም። በጊዜ የምናገለግል ሰዎች በሰዓታችን፣ እንደገናም ደግሞ church የምንካፈል ሰዎች በሰዓታችን